እመቤቴ ማርያም የምትባዩ አታዋልጅኝም እንዴ? እኔ ሙስሊም ስለሆንኩ ነው እንዲህ ያልኩኝ። ይቅርታ እመቤቴ ማርያም፣ እመቤቴ ማርያም የምትባዩ እኔ አታዋልጅኝም እንዴ? እኔ ሙስሊም ነኝ አታዋልጅኝም ብዬ እንዲህ ፊት ለፊት ነው የተኛሁት። ህፃን ልጅ አቅፋ፣ በጣም ህፃን ልጅ ያ ሰዓት መስዬ በሚገርም ሁኔታ እንደ ታሪክ እዚህ አየዋለሁ። አስራ የመጣችው ሰዓት ፊት ለፊት ተኝቼ እንደዛ ብዬ እንቅልፍ ይዞኝና ህፃኑ ልጅ እንደዚህ ይዘዋለች። ከግድግዳ ላይ ከተኛሁበት ፊት ለፊት ግድግዳ ላይ ብቅ ብላ መጣች ማለት ነው። መጥታ ሴት ናት እና ጠብቂኝ፣ እኔ 30 ሴኮንድ እመጣለሁ፣ 30 ሴኮንድ እመጣልሻለሁ፣ ጠብቂኝ እሺ አለችኝና ጠፋች። እዛ ምንም ስነሳ ሰውነት ያልቦኛል። ምንም በቃ የወላድ ሁኔታ ነው እዛ ጋር ያለው። 30 ሴኮንድ ጠብቂኝ እመጣልሻለሁ እሺ ብላኝ እንደ ሰው አዋርታኝ ቀና ስል የለም። ከዛ ተኛሁኝ። ልጁ ለካ ወጥቷል። እኔ ከዛ ያው እንቅልፌን ያን ሁሉ ረስቼው እንቅልፍ ወሰደኝ።
በህርያ ከድር በሰመመንና በጭንቅ በወደቀችበት በዚህ አለሁ ባይና ረዳት ወይም አጋዥ በሌለበት ክፍል በብቸኝነት እያለች ነበር ሌላ አስገራሚና አስደናቂ ራእይና ምልክትን እየተመለከተችው። እሷ ክርስቶስን ያላመነች ክርስትናን ያልተቀበለች ሴት ብትሆንም ልጁን ወልዳ በሰመመን በእንቅልፍ እንዳለች በህርያ ከድር ብዙ ሰዎች የሚናፍቁትን በሕይወታቸው ሊመለከቱት የሚፈልጉትን ያ የዘመናት ጌታ የዘመናት ንጉሥ የሆነው የብዙዎች ናፍቆትና ተስፋ የናዝሬቱን ኢየሱስ ክርስቶስ በዛች ጠባብ ክፍል በደም በራሰ ሰውነቷ በለቅሶና በሐዘን ገጽታዋ ኢየሱስ ክርስቶስን በሰመመን ውስጥ እንዳለች ነበር እየተመለከተችው። ረዳትና ወገን ባጣችበት በዚህ ሰዓት ላይ ጌታችን ኢየሱስ ክርስቶስ ለበህርያ ከድር እንዴት ያለ መገለጥ እንዳደረገላትና ከወሊድ በኋላ ማድረግና መፈጸም ስለሚገባት ነገር የሰጣትንና የነገራትን ቃል በህርያ ከድር እንዲህ በማለት ደግማ ትናገረዋለች።
ከዛ ምንም ስነሳ ሰውነት ያልቦኛል። የወላድ ሁኔታ ነው እዛ ጋር ያለው። እዚህ ጋር እንትን ማለት አልችልም። በቃ እንቅልፍ ይዞኝ ሄዳ። ለካ ልጄ stitch መሆን የነበረብኝ የነበረው stitch አልሆንኩትም። እኔ የሚወልድ ሰው ያውቀዋል፣ ብዙም መናገር አይጠበቅብኝ። Stitch መሆን ነበረብኝ ወይም ኦፕራሲዮን መሆን ነበረብኝ። ልጁ ዝም ብሎ ነው የወጣው። አሁን እንቅልፉ ይዞኝ ሄደ። እዛው በመናሜ ሆኜ ቀይ ነው ሰውየው፣ በጣም በቃ ለማየት የሚያስፈራ ቀይ ሰውየው፣ ምን ማየት የሚያሳሳ አይታይም። ሲጀምርም ደግሞ ፊቱ የፀሐይ መንጸብራቅ የሸፈነው ፊቱ አይታይም። ላየው ሲል የፊቱ መጸብራቅ አይኔን ይወጋኛል። አሁን እሱ መጣና ራቅ ብሎ ዱላ ይዟል። ረጅም ዱላ ነገር ነው፣ እንደ ከዘራ አይነት ነገር ነው ይዞ ቁጭ ብሏል አጠገቤ። ነጭ ነው የለበሰው፣ በእኛ ጅልባብ እንለዋለን። እሱ አይነት ነገር ለብሷል። ከዛ ቁጭ ብሎ ልጄ ተነሺ ይለኛል። ልጄ ተነሺ ተነሺ ሲለኝ አልነሳም። ከዛ ልጄ ተነሺ ልጅሽን አንሺው እሺ ይለኛል። አልነሳም፣ እኔ ደክሞኛል አልነሳም እላለሁ። ይሄ ከወለድኩም በኋላ ልጁ ሳይነሳ እዛው ልጁ እንደተኛ ነው ይሄ እየሆነ ያለው። እዛው በቃ ከወለድኩ በኋላ እኔ ለካ እንቅልፍ ይዞኝ ሄዷል። እያየሁት ያለው በህልሜ ነው። ተነሽ ሲለኝ አልነሳም አልኩት። በጣም ብዙ ሰዓት ከለመነኝ በኋላ መስዬ በዛ በዱላ ትከሻዬን መታኝ። ሲመታኝ ዱላው ጋር ጥምዝምዝ ብረት ነገር አለ። በሱ ሲመታኝ ብድግ ብዬ ተነሳ። የምነሳው እዛው በህልሜ ነው። አየሽ ልጄ አለ። ዞር ብዬ ሳየው እጁን ዘርግቶታል። ጣቶቹ አላንጋ አላንጋ ነው የሚመስሉት። እንደዚህ ዘርግቶ አየሽ ልጄ እጅሽን ልክ እንደኔ ዘርጊ ይላል። ስለተነሳው ዘረጋሁኝ። አየሽ ልጄ ይሄ እትብቱ ወደ አንቺም ሆድ እንዳይቀር ወደ ልጅሽም እንዳይቀር ልጄ እንደዚህ አድርገሽ ቁረጩ። እኔ ያልኩት አዎ አንቺ የቁጣ ኃይል ሲቆጣም ሲናገርም ምድርቷ ትንቀጠቀጣለች፣ ያለችበት ቦታ እኔም የተኛሁበት ይንቀጠቀጣል። ከዛ እንደዛ አድርገሽ ቁረጩ ወደ አንቺ ሆድ እንዳይገባ እጅሽን ዘርጊ ይለኛል። እጄን እዘረጋለሁ። ከዛ ልክ እኔ በሚያሳየኝ በአምስቱ ጣትሽ ለክተሽ እንደዚህ ወደ እሱም እንዳይቀር ወደ አንቺም እንዳይቀር ቁረጩ ይለኝና በምን ልቁረጠው አልኩት። ካገኘሽ በመቀስ ካጣሽ በምላጭ ይለኝና ይሄን ከተናገረ በኋላ ዞር ልል ስል ወደ ታች ይውረድ ወደ ላይ ይውጣ አላቅም ወዴት እንደሄደ። ከዛም በኋላ ነው ከእንቅልፌ ብድግ ብዬ ስነሳ እጁ እንደዚህ ተደፍቷል። እኔ ደም ይፈሰኛል። በህይወቴ ደግሞ ደም አልወድም። ብድግ ብዬ ተነሳው። ብድግ ሳደርገው ልጁ ያ ገመድ የሚመስል ነገርና የእንግዴው ልጅ አለ። ከዛ ልክ እሱ እንዳለኝ ወደ እኔ እንዳይቀር እትብቱ ከራሱ ከሆዱ ጋር ተጠምጥሟል። ፈታሁት። ያ እንግዲው ልጅ ራሱ በጣም ነው እንትን የሚለው የሆነ እንደ ነፍስ ነገር ይመስላል። እንደምንም ብዬ ፈታውና እንደሱ እንዳሳየኝ ቆረጥኩት።
አሁን በህርያ ከድር የተወለደው ልጅ ለማሳደግ የኢኮኖሚ የሞራልም ዝግጅትና አቅም ስላልነበራት ልጁን ለእርዳታ ድርጅት በመስጠት 18 ዓመት እስኪሞላው ድረስ እንደማትጠይቅና የተቀበለው ድርጅትም እንደሚያሳድገው ኃላፊነት በመስጠት በህርያ ከድር ልጁን ታስረክባለች። እሷም ሕይወትና ኑሮን ለመፈለግ ዛሬ ወዳለችበት ወደ ሊባኖስ ቤይሩት በቤት ሰራተኝነት ተቀጥራ ትጓዛለች። በህርያ ከድር ያ መከራ የተቀበለችለትን በውርደትና በመደፈር የጸነሰችውንና የወለደችውን ልጇን በጠባብ ክፍል ተቀምጣ የእመቤታችን አማላጅነትን የክርስቶስን ደግሞ መድኃኒትነትን ፈዋሽነትን የተመለከተችው በህርያ ከድር የማኅፀኗ ፍሬ ክፋይ የዘመናት ናፍቆት የሆነውን ልጇን ማግኘትና የእናትነት ጥያቄውን ልትመልስለት ትፈልጋለች። ቢሆንም ግን ልጇን ማግኘት ባለመቻሏ ጭንቀትና ሐሳብ stress እየወጠራት በመጣበት ሰዓት ላይ የአእምሮ ጤና እክል አጋጥሟት እስከ ጎዳና ሕይወት ያወጣት የአእምሮ ጤና መታወክ እንዳጋጠማት ትናገራለች።
ልጄን ሸጥኩት እንዴ? እንዴት የወለድኩት ልጅ ሸጣለሁ? እኔ በቃ እኔ አረባም ብዬ በቃ በዛው ራሴን ለቀኩ ማለት ነው። በቃ እዛም በኋላ በጣም ታመምኩ። በቃ ማንም እንዳይነካኝ እንዲነካኝ አልፈልግም። እናቴ ያዩ የሰፈሬ ልጆች የሰፈሬ ሰዎች ሁሉ እናትሽ እያለቀስ ዛሬ እዚህ ቤት የምሰራ ከሆነ ጠፍቼ እወጣ ነበር። ብሬን ሳልቀበል ለ13 ዓመት ሰርቼ እንዳልሰራ በቃ ምንም ራሴን አላቅም። አሁን ደብረ ናዝሬት ያገኘኝ ሱለይማን የሚባለው መኪና ስር ተኝተሽ ነው ያወጣውሽ አለኝ። ጸበልም ያስጠመቁኝ ሰዎች አያውቁኝም፣ ግን እምቢ ስላቸው እያሰሩኝ አላህ በሚያውቀው ነገር አላውቃቸውም። አንድ ትልቅ አባት አንቺ የት ነው የምትኖሪው? ቤተሰቦችሽ የት ናቸው? ልጄ እኔ እከታተልሻለሁ ሁሌ ነይና ተጠቀሚ ያሉት። አይ እንደዛ ካሉኝ በኋላ እኔ በቃ እነዚህ አሁን ሌላ ነገር አስበው ነው ብዬ ከዛም ቀረው በቃ ከ13 ዓመት በኋላ ማለት ነው። በቃ ጨርቁን የጣለ እብድ ታውቂያለሽ? እንደዛ ጨርቄን ጥዬ እናቴ ማታውቅም እንዲህ ተደፍሬ መውለድ እህቶቼ ማያውቁ ማንም ዘመዴ እንዲህ ሆኜ ነው የት ነው ያለው ሲሉኝ አባቱ ጋር ነው ነበር የምላቸው። ነውር ነው በእኔ ሀገር በጣም ነውር ነው። እንዴት የከሌ ልጅ ተደፍራ መጣች? እንዴት አንደኛ ነገር እኔ የሚሰማኝ እናቴ እረዳሻለሁ፣ ለወንድሞቼ እረዳቸዋለሁ፣ አግዛቸዋለሁ ብዬ ወጥቼ እንዴት ልጅ ይዤ እመጣለሁ ብዬ ያን ነገር በሆዴ still እስካሁን ድረስ እህቶቼ እንደዚህ ሆኜ እንደወለድ ወንድሞቼ አያውቁም። በጣም ተሰቃዩ ቤተሰቦቼ ማለት ነው እየፈለጉ በተለይ አባቴ።
በወንድሞቿና በቅርብ ሰዎች እገዛና እርዳታ በህርያ ክድር በጸበል በልዩ ልዩ መንፈሳዊ አገልግሎት ጤናዋ ተመልሶ ዛሬ በመልካም ቁመና ላይ የምትገኝ ሲሆን አሁንም ናፍቆቷና ስስቷ የሆነውን ያንን የመጀመሪያ በኩር ልጇን የማግኘት ጥረቷን ግን ቀጥላለች። ዛሬም ልጇን አግኝታ የልጇን የእናትነትን ጥያቄን መልስ ለመስጠት በብዙ አጋጣሚዎች ጥረት ብታደርግም እስካሁን ድረስ በህርያ ክድር ይህን ውድ ስስት ልጇን ማግኘትና አድራሻውን ማወቅ አልቻለችም። በስቃይና በመከራ የወለደችውን ልጇን ታሪኩ በህርያ ብዬ በአባቱ ስም ሳይሆን በራሴ ስም አውጥቼለታለሁ። ወደ አሜሪካ እንደሄደና እንደወሰዱት ባውቅም አሁንም ላገኘው ስላልቻልኩኝ ይህንን መልእክት የምትሰሙ የድንግል ማርያም ስጦታ የሆነውን ልጄን እንድታገናኙኝ አድራሻውንም እንድትጠቁሙኝ ስትል በህርያ ክድር ትናገራለች።